ሰላም ውድ ቤተሰቦች፣ እንደምን አደራችሁ፣ እንደምን ዋላችሁ? ያላችሁበት ሰዓት አቆጣጠር ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ ቤተሰቦች? ጾም እንዴት ይዟችኋል? እኔ ጋር ሁሉ ሰላም ነው። ውድ ቤተሰቦች፣ ዛሬ ደግሞ የድንችና የካሮት ለብ ለብ አሰራር ነው የምሰራው ማለት ነው። ወደ አሰራሩ ነው ማለት ነው የምገባው ማለት ነው። Subscribe፣ like እያደረጋችሁ ቤተሰብ አድርጉኝ እላለሁኝ። ይህን የመሰለ የድንች ጥብስና የካሮት ጥብስ ለብለብ ማለት ነው። በቀላል በፈጣን ሁኔታ የሚደርስ ማለት ነው። ቃሪያ ጨምሬበታለሁ። ውድ ቤተሰቦቼ፣ ቃሪያ ጨምራለሁ ማለት ነው። ጨምሬያለሁ። አሁን ደግሞ የኩዝበራ ቅጠል ጨምሬያለሁ። በእኛ ሀገር የስጎ ቅጠል የሚባለው ማለት ነው። አደባልቀዋለሁኝ ማለት ነው። ይህንን የመሰለ ለብለብ አሰራር ማለት ነው። ወደ አሰራሩ እንሄዳለን ማለት ነው። ውድ ቤተሰቦቼ፣ ካሮትና ድንች ለጾም ጾም ነው ማለት ነው። የጾም ምግብ ነው ማለት ነው። ምንም ነገር ያልተነካካ ነው ማለት ነው ቤተሰቦቼ። ይህንን የመሰለ ማለት ነው ቤተሰቦቼ፣ ጨርሻለሁኝ፣ አጠናቅቄያለሁ። በሌላ ቪዲዮ እስከምንገናኝ ቻው፣ ወዳችኋለሁኝ። ቻው ቻው። በያላችሁበት መልካም የጾም ጊዜ እንዲሆንላችሁ እመኛለሁኝ። አመሰግናለሁ። ቤተሰቦቼ፣ ዛሬ ደግሞ የምሰራው ማለት ነው የካሮትና የድንች ለብ ለብ አሰራር ልሰራ ነው ማለት ነው። አብራችሁ ቆዩ ማለት ነው። አሁን እየከተፍኩ ነው ካሮቱን ማለት ነው። እንደዚህ ነው የምከትፈው። አከታተፉ እንደዚህ ሽሪምሪ ነው የሚባለው ማለት ነው። የድንችና ካሮት ጠብሰውና አሰራር ማለት ነው። ውድ የአዲስ ዩቲዩብ ተከታታዮች ቤተሰቦች፣ የምወዳችሁ ማለት ነው፣ ለምታበረታቱን፣ ድጋፍ ለምታደርጉልኝ ሁሉ እጅግ በጣም አመሰግናለሁ። አሁንም በቅንነት subscribe አድርጉኝ እላለሁኝ ማለት ነው። ውድ ቅንነት ለራስ ነው። ውድ ቤተሰቦቼ ማለት ነው። ካሮቱን እንደዚህ ከከተፍኩ በኋላ ድንቹ ቀጥላለሁ ማለት ነው። እሺ፣ አሁን ደግሞ ይሄ ድንቹን እንትን እያልኩ ነው ማለት ነው። እንደዚህ ካሮቱን ጨርሼ ድንቹን በእንደዚህ በሽሪምሪ አይነት ነው የምከትፈው ማለት ነው። እንደዚህ አድርጌ ከከተፍኩት በኋላ ወደ መጥበሱ ነው። ለጾም የሚሆን የጾም ምንም ነገር ያልተነካካ ምግብ ነው ማለት ነው።
ድንቹን ይሄ እየከተፍኩ በዚህ መንገድ ከትፌዋለሁ ማለት ነው። ድንቹና ካሮቱ ማለት ነው። እንደዚህ አጣጥቤዋለሁ ማለት ነው። ከታትፌ ጨርሼ አጣጥቤያለሁ ማለት ነው። ውድ ቤተሰቦቼ አሁን ደግሞ ውሃውን አጠነፈውና ወደ መጥበሱ ቦታ እሄዳለሁ ማለት ነው። ድንቹ እንደዚህ እያጠነፈፍኩት ነው ማለት ነው። ውሃው አሁን ወደ መጥበሱ ነው ማለት ነው። ውድ ቤተሰቦቼ ወደ መጥበሱ እሄዳለሁ ማለት ነው። አብራችሁ ቆዩ ውድ ቤተሰቦቼ። መጥበሱ አድርጌዋለሁ፣ እየጠበስኩ ነው ድንቹን ማለት ነው። ውድ ቤተሰቦቼ እያገለባበጥኩት ነው ማለት ነው። ማገላብጠው እስኪ ላገለባብጠው ማለት ነው። እንደዚህ አገለባብጠውና ከዛም በኋላ ደግሞ እንትን እለዋለሁ ማለት ነው። ዘይቱ ብዙም አልበዛበትም ማለት ነው። እንደዚህ ሲታይ ብዙ ይመስላል እንጂ አልበዛም ማለት ነው ዘይቱ። የድንች ጥብስ እና ካሮት ይህን ከጠበስኩ በኋላ እንደዚህ እንትን ይሆናል ማለት ነው። የምስሩ እንትን ሲል ግን ሲገለባበጥ ይቦካል ማለት ነው። ቀስ አድርጌ እንደዚህ ይመስላል ውድ ቤተሰቦቼ ማለት ነው። ቪዲዮውን ከወደዳችሁት share፣ like እንዲሁም አስተያየት እንደዚህ አስተካክዪ ትክክል አይደለም ብላችሁ ብታስቀምጡልኝ ደስ ይለኛል ማለት ነው። ትክክል ያልሆነ ነገር አርሙኝ እላለሁኝ ውድ ቤተሰቦቼ ብታስረዱኝ እላለሁ። ልክ ያልሆነ ነገር ካለ በ comment አስቀምጡልኝ። ስለምሰራው ሁሉ ትክክል ካልሆነው ማለት ነው። እና በጣም ነው የምወዳችሁ ውድ ተከታታዮች፣ የአናብስ ዩቲዩብ ተከታታዮች ማለት ነው። በጣም ነው የምወዳችሁ የማመሰግነው። ክበሩልኝ። ቪዲዮዬን እያያችሁ ማስታወቂያውን ማለት ነው የሚባለው እያያችሁልኝ ወደ እድገት ስላደረጋችሁልኝ እጅግ በጣም አመሰግናለሁኝ ማለት ነው። ውድ ቤተሰቦቼ ክብረት ይስጥልኝ ነው የምለው። አሁን ውድ ቤተሰቦቼ ላወጣው ነው ማለት ነው። እንደዚህ ይበቃዋል። አውጥቼዋለሁ። ይሄ ድንቹ ማለት ነው። እዚህ ጋር አሁን ውድ ቤተሰቦቼ ካሮቱን ጨምሬያለሁኝ ማለት ነው። ከዚህ ቀጥዬ ካሮት ጨምሬያለሁኝ ማለት ነው። ካሮቱን እጠብሳለሁኝ ውድ የአናብስ ቤተሰቦች ማለት ነው። ካሮት ማለት ነው። ካሮቱ ማለት ነው። ካሮቱ ይህንን ይመስላል ማለት ነው ውድ ቤተሰቦቼ።
እየወቀጥኩት ነው ማለት ነው። ውድ ቤተሰቦቼ፣ ይሄ የጠበስኩት ይሄንን ይመስላል። ካሮቱም ድንቹ ማለት ነው። እዚህ ጋር ደግሞ ሽንኩርቱ ማለት ነው። እየጠበስኩ ነው ሽንኩርቱን። ዘይት ትንሽ ላደርግበት ማለት ነው። ዘይቱን ጨምሬበታለሁ ማለት ነው። እዚህ ላይ ነጭ ሽንኩርት ጨመርኩበት ማለት ነው። ቲማቲም መጨመር ይቻላል። እዚህ ላይ እኔ ቲማቲም አልጨምርበትም ማለት ነው። ስላልፈለኩ ቲማቲም አልጨምርም። ቲማቲም መጨመር ይቻላል ማለት ነው። ነጭ ሽንኩርት ጨምሬያለሁ። ሽንኩርቱም ይሄ ወጥ የሚሰራበት ሽንኩርት ሳይሆን ለሰላጣ የሚሆን ሽንኩርት ነው ማለት ነው። ለመልክ በርበሬ ጨመርኩበት። ትንሽዬ በርበሬን አለመጨመርም ይቻላል። ትንሽ ጨምሬበታለሁ እኔ ማለት ነው። ለብ ለብ አይነት አሰራር ስለሆነ እንዲሁም መመገብ ይቻላል ማለት ነው። ይሄ ሽንኩርቱን በደንብ አቁላልቼ ምናምን አይደለም፣ ለብ ለብ ያለ አሰራር ነው የምሰራው ማለት ነው። የካሮትና የድንች ለብ ለብ አሰራር። ድንቹን ከጠበስኩት በኋላ ሽንኩርቱ የሰላጣ ሽንኩርት ነው ማለት ነው። እንደዚሁም በሰላጣ ተደርጎ የሚበላ ነጩ ስለሆነ ምንም ችግር የለውም ማለት ነው። ውድ ቤተሰቦቼ፣ ውድ ተመልካቾቼ፣ አሁን ድንቹን እዚህ ላይ ካሮትና ድንች የጠበስኩትን እዚህ ላይ ያቀላቀልኩት ማለት ነው። እንደዚህ